የሀገሪቱ ኮንስትራክሽን ዘርፍ በርካታ ባለድርሻዎችን በአንድ ጊዜ በተለያዩ የስራ ክፍሎች የሚያሳትፍ የኢኮኖሚ ዘርፍ መሆኑ ይታወቃል። በተለይም ሀገራችን ኢትዮጵያ ከቅርብ ዓመታት ወዲህ በርካታ መሰረተ ልማቶችን በመገንባት ላይ ትገኛለች። ይሁንና በሚገባው ልክ ሰርቶ ለማጠናቀቅ ግን የኮንስትራክሽን ዘርፉ ተግዳሮቶች ትልቅ ማነቆ ሆነው ይነሳሉ። ይህንንም መሰረት በማድረግ የኮንስትራክሽን ዘርፍ ተግዳሮቶችን ለመፍታት በዛሬው ዕለት የከተማ መሰረተ ልማትና የትራንስፖርት ጉዳዮች ቋሚ ኮሚቴ የኮንስትራክሽን ኢንዱስትሪ መውጫ መንገዶችና የሕግ አውጪ መንገዶች እና የሕግ አውጪ ሚና በሚል ርዕስ ውይይት አካሂዷል። በውይይት መድረኩ ላይ የዘርፉ ባለሙያዎች ተግዳሮቱን ለመፍታት የሚያስችሉ ሀሳቦች ላይ መክረዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ በውይይቱ ላይ እንደገለጹት የኮንስትራክሽኑ ኢንዱስትሪ በኢትዮጵያ ኢኮኖሚ ውስጥ ከግብርና ቀጥሎ ትልቅ ድርሻ ያለ መሆኑን ተናግረዋል። ተግዳሮቶችን ለመፍታት ባለድርሻ አካላት በቅንጅት ሊሰሩ ይገባልም ብለዋል።
የኮንስትራክሽን ኢንዱስትሪ በርካታ ባለድርሻ አካላት በአንድ ጊዜ በተለያዩ የስራ ክፍሎች የሚሳተፉበት የኢኮኖሚ ዘርፍ ነው። ስለሆነም ከባለድርሻ አካላት ጋር ጠንካራ መስተጋብር በመፍጠር ሁሉም የራሱን ሚና እንዲወጣ በማድረግ ኢንዱስትሪው ለሀገር እድገት የሚያበረክተውን አስተዋጽኦ ማሳደግ፣ የዘርፉን ተግዳሮት ተባብሮ ለመፍታት ርብርብ ማድረግ ይኖርብናል።
ይህንንም የሚያግዙ 17 አባላት ያሉት የዘርፉ አባላት የ think tank team መቋቋሙን ገልጸው የከተማና መሰረተ ልማት ሚኒስቴርም ቡድኑ የሚመራበት የአሰራር መመሪያ እንዲዘጋጅ ትዕዛዝ ሰጥተዋል። የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ እንደተናገሩት የኮንስትራክሽኑ ዘርፍ የስራ ዕድል በመፍጠር፣ ከተማ በማስፋፋት፣ ሀገራዊ የጋራ እሴቶችን በማስፋት፣ የጋራ ስነ ልቦና በመገንባት ረገድም ከፍተኛ አስተዋጽኦ እያደረገ ነው ብለዋል።
እኛ ገና በግንባታ ሂደት ውስጥ ያለንን ኮንስትራክሽን ዛሬም ነገም እድሜ ልክ ድረስ የሚኖር ዘርፍ እንደመሆኑ መጠን ያንን የሚመጥኑ ስትራቴጂዎች፣ የህግ ማዕቀፎች እንዲሁም ደግሞ የመንግስት attention ይፈልጋሉ ተብለው ከተቀመጡት አኳያ ለእኛ በጣም significant ዘርፍ ነው። Challenge ም አለው፣ ግን ከቻሌንጁ በስተጀርባ ደግሞ ሊገጥሙን የሚችሉ፣ ልናገኛቸው የምንችሉ ደግሞ ችግር የሚገፋቸው የሚወልዳቸው opportunity ዎች ቀላል አይደሉም እና ይሄ በጣም አስፈላጊ ነው የሚለውን ነገር ለማንሳት ነው።
በፓናል ውይይቱ ላይ ጥናት ያቀረቡት ባለሙያዎች በበኩላቸው የኮንስትራክሽን ዘርፍ ከፍተኛ የገንዘብ ዝውውር፣ የሰለጠነ የሰው ኃይል፣ ከፍተኛ ማሽኖችና የቴክኖሎጂዎች የሚጠቀም በመሆኑ ውስብስብ ያደርገዋል ብለዋል። የኮንስትራክሽን ኢንዱስትሪው ገበያ ሲንር፣ የውጭ ምንዛሬ እጥረት ሲያጋጥም በቀላሉ የሚጎዳ በመሆኑ በተለየ መልኩ የመንግስት ድጋፍ የሚጠይቅ መሆኑን አስረድተዋል።
ኮንስትራክሽን ሲባል አምስት ስድስቷ ፊደል ብቻ አይደለችም። ኮንስትራክሽን ቅድም ሲገለጽ እንደነበረው ከግብርና ቀጥሎ ትልቁን GDP የሚያመነጭ፣ ስራ አጥነትን የሚቀርፍ፣ መጠለያ ችግርን የሚቀርፍ፣ ጥሩ ትምህርት ቤቶችን የሚሰራ፣ ንጹህ ውሃ የሚያቀርብ፣ ከባቢን የሚያበለጽግ ነው። ስለዚህ ችግሮች ብዙ አሉት። እንግዲህ እነዚህን ችግሮች ከምርጥ ተመክሮና ካለን እውቀት እንፍታ ብለው ዛሬ የመጡቱ ይሄን ችግር ለመፍታት ነው። ሰፊ ችግር ነው፣ እንፈታለን ብለን ዛሬ እንግዲህ ጀምረናል።
እንግዲህ ዛሬ አመላካች ነገር ነው ያሳየ ነው። ምክንያቱም የኮንስትራክሽን ኢንዱስትሪ ትልቅ ነው ዘርፉ፣ እስከ ወደ 60% የካፒታል በጀት የያዘ ነው። ወደ 25%፣ አንድ አራተኛ የ GDP ያችን እንትን የያዘ ነው እና ብዙ ስራ ስለሚሰራ በዛው ልክ ብዙ ችግር አለ። ችግሮች ደግሞ ከአቅማችን በላይ አይደሉም። አብዛኞቹ መፍታት የሚቻሉ ችግሮች ናቸው። ስለዚህ አገር ውስጥ ባለሙያ አለ፣ ልምድ ያለው ሰው ብዙ አለ። ስለዚህ የ think tank group issue ዎችን raise ያደርጋል። ዛሬ raise እንዳደረግናቸው think tank ኡ ራሱ ይሰራዋል ማለት ሳይሆን think tank ኡ ደግሞ በስሩ sub ኮሚቴዎችን እያቋቋመ በተለዩ ወይም ትኩረት የሚሹ ጉዳዮች ላይ በደንብ አብስሎ ምን ቢሆን ይሻላል፣ ምን ቢደረግ ወይ ከበፊት ደግሞ ምን አይነት lesson ኦች መውሰድ እንችላለን ተብሎ ይሄ በደንብ ዳብሮ በሕግ ማዕቀፍ ውስጥ ገብቶ ወደ ስራ የሚገባበትን መንገድ ለማበጀት ነው።
በአሁኑ ወቅት የኮንስትራክሽኑ ዘርፍ ወደ ሰው ሰራሽ አስተውሎት የቴክኖሎጂ ዘመን እየተሸጋገረ እንደሚገኝ ገልጸው ለዚህም የሚመጥን የፖሊሲና የአሰራር መመሪያዎች ሊወጡ እንደሚገባ መክረዋል። ለዚህም ከተለያዩ ባለድርሻ አካላት ጋር ተቀራርቦ የሚሰራበት የአሰራር ስርዓት ሊዘረጋ እንደሚገባ ገልጸው የባለድርሻ አካላትና የተቋቋመው ቡድን ትብብርም ከፍተኛ አስተዋጽኦ እንደሚያደርግ ገልጸዋል።